እስራኤል ከ7 ወራት በኋላ የአደጋ ማስጠንቀቂያ ድምጾችን ሰምታለች። የሐማስ ሮኬቶች ከርዕሰ ከተማዋ ቴል አቪቭ ደርሰዋል። ብዙዎች እግራቸው ወደ መራቸው ሸሽተዋል። ከመሬት በታች ወደ ተዘጋጁ ማምለጫዎችም ገብተዋል። ይህ የቴል አቪቭ የእሁድ ውሎ ነው። የራፋ የእሁድ ምሽትና ሌሊት ግን ሮጠው የሚሸሹበት ያልነበራቸው፣ ማምለጫም ያላገኙ ብዙዎችን ቀጥፏል። ራፋ የመጨረሻው ምሽግ ነው። በርካቶች ባለፉት ወራት ጦርነት ከተለያዩ አካባቢዎች ወደ ራፋ ወስዷቸዋል። የመጨረሻ መተንፈሻ፣ የመጨረሻ መሸሸጊያቸው ነበር። ምሽቱን ግን ራፋ በአየር ድብደባ ስትወቀር አድራለች። የጋዛ የጤና ሚኒስቴር በራፋ 35 ሰዎች መሞታቸውን ሲገልጽ፣ ድንበር አልባ የሐኪሞች ቡድን በዚያ ያለውን ሁኔታ እጅግ አስፈሪና አሰቃቂ ሲል ገልጾታል። የሐማስ ሮኬት ማስወንጨፍ፣ የእስራኤልም የአየር ድብደባ ዳፋው ለንጹሐኑ ብቻ እየተረፈ ነው። ባለፉት ጥቂት ሳምንታት የእስራኤልና ሐማስ ጉዳይ ከግጭትና ጦርነት ወጥቶ ሰላምን ተስፋ አድርጎ ነበር። የጋዛ ነዋሪዎች እፎይታን ሽተውም ነበር። ሆኖም አልሆነም። ከዚህኛው ሰፊ መንገድ ይልቅ ጠባቡን የግጭት ጎዳና መርጠዋል። የድርድሩን ጠረጴዛ ወደ ኋላ ትተው ብዕርና ወረቀታቸውን አስቀምጠው በሳት መወራወር በድጋሚ ጀምረዋል። ይህ ለምን ሆነ? የቢቢሲው ጀርሚ ቦ እንደሚል በሁለቱም በኩል እልህና ቂም አለ። ከዚያ በላይ ግን ግጭቱ የሚያተርፍላቸው ነገር ሳይኖር አይቀርም ይላል። የድርድሩ ሐሳቦች ሁሉ ባያግባቧቸው እንኳን ተኩስ አቁም በማድረግ በተራዘመ ጊዜ መደራደሪያ ሐሳቦቹን መፍታት ይቻል ነበር። ነገር ግን ለዚህ ትዕግስት አላሳዩም። የዌስት ባንክ የሰፈራ ጉዳይ አያግባባቸውም። የኢየሩሳሌም ባለቤትነትም እንዲሁም። እስራኤል የሽብር ስጋት አለብኝ ስትል፣ ፍልስጤም ደግሞ እንደ ሀገር ነጻነትን የማግኘት ፍላጎት አላት። በግራም በቀኝም ሲታይ እነዚህ አቋሞች ወደ አንድ ሊመጡ እንደማይችሉ ቢታወቅም፣ አስገራሚው ጉዳይ ግን የሮኬትና የቦምብ ጥቃት መጀመሩ ነው ይላል ቦል። ግጭቱ በሐማስ በኩል የሚቆሰቆሰው ከቅርብ ጊዜ ወዲህ ሀገራት እያሳዩ ያለውን ርኅራሄ በማየት እንደሆነ የሚገልጸው የፖለቲካ ጉዳዮች ጸሐፊው ካማር ሁዳ ነው። ጦርነቱን ዓለም አቀፋዊ መልክ ማስያዝ፣ ዓለምም የፍልስጤም ጉዳይን በማየት ለፍልስጤም ነጻነት እንዲከራከርና ነጻነትንም እንዲፈቅድ ማስቻል የፍልስጤማውያኑ ግብ ነው ይላል ሁዳ። እናም እዚህ ጋር የመጠቃት የመጎዳትም ሁኔታዎችን እየቆሰቆሱ መፍጠር የግድ ይላል። ባለፉት ዓመታት በሃይማኖት ዲፕሎማሲ ከያዟቸው የተለያዩ ሀገራት ድጋፎች በተጨማሪ በቅርብ ጊዜ የአውሮፓ ሀገራቱም ፍልስጤምን እንደ ሀገር የመቀበል እንቅስቃሴ ጀምረዋል። ይህ የመጎዳቱና የሰብአዊ ቀውሱ የፈጠረው ስሜት እንደሆነ ይታመናል። የአውሮፓ ሀገራቱ ኖርዌይ፣ ስፔንና አየርላንድ ቢጀምሩትም በዚሁ ስሜት መቀጠሉ ግን አያጠያይቅም ተብሏል። ሌላኛው የሳንቲሙ ገጽታ ደግሞ ከ7 ወራት በፊት በእስራኤል የሐማስ ጥቃት በተፈጸመ ጊዜ በዚያ የነበረው አንድነት ከመቼውም ጊዜ በላይ ላቅ ብሎ ታይቶ ነበር። ከዚያ በኋላ በእስራኤል መከፋፈል ይታያል። የሀገሪቱ መንግስትም በድርድሩ ሳቢያ በጽንፈኛ አይሁድ ፓርቲዎች አንገቱ ተይዞ ቆይቷል። እናም ከ7 ወራት በፊት የነበረውን አንድነት ዳግም ለመፍጠር የሀገሪቱ መንግስት ውስጥ እየገዘፉ የመጡት ጽንፈኛ አይሁዳውያንንም ለማስደሰት ቦምብ ጣይ አውሮፕላኖችን የአጸፋ ጥቃት እንዲፈጽሙ መላክ የግድ ይላቸዋል ይላል። በአውሮፓውያኑ 1995 የእስራኤሉን የወቅቱ መሪ ኢዛክ ራቢንን ለመግደል ያልሰነፉ ጽንፈኞች ዛሬም በእስራኤል አቅማቸው እየጠነከረ ነው። እስራኤል በፍልስጤም ጉዳይ የምታሳየውን እያንዳንዱን ለዘብተኝነት ቁጭ ብለው የሚታዘቡ አልሆኑም። ዛሬ የፖለቲካ ፓርቲ ሆነዋል። የሀገሪቱ ፓርላማ ውስጥም ገብተው እየሞገቱ ነው። በጭድ ላይ እሳት እንዲሉ በሐማስ በኩልም ጉዳዩን ከማርገብ ይልቅ ግጭቱን ዓለም አቀፋዊ ለማድረግ የሚደረገው ጥረት ሁኔታውን አባብሶታል። በዚህ ላይ ገላጋይ ሀገራቱም አቅም ኖሯቸው ጉዳዩን መፍታት አልቻሉም። መፍታት እየቻሉ መፍታት ያልፈለጉም አሉ ይላል ሁዳ በሀተታው። ለዚህ ደግሞ እንደ አውሮፓውያኑ በ1989 የተፈረመው የስቅለት ወይም Good Friday ስምምነት ማሳያ ሊሆን ይችላል። ይህ ስምምነት በተመሳሳይ በእስራኤልና በፍልስጤም መካከል ያለውን አይነት ግጭት የነበረበትን ሰሜን አየርላንድ ሰላም አስፍኖበታል። ታዲያም የዚያ ስምምነት መሪና አስፈጻሚ አሜሪካን ነበረች። ዛሬም አሜሪካ አለች። ዛሬሳም ለምን በዚህ ስፍራ ይህ ሊሆን አልቻለም ብለው የሚጠይቁም አሉ። የሆነው ሆኖ ግን ፍልስጤማውያኑ ከቤታቸው ለቀቁ፣ ከከተማቸውም ሸሹ። መደበቂያቸውን በራፋ አደረጉ። በዚያ እርዳታም መጠነኛም እፎይታም ነበራቸው። አሁን ግን ራፋ በአየር ተደብድቧል። የእስራኤላውያኑ ቁጣ በእግር ራፋን እንደርምስ ማለቱ እንደማይቀር የገመቱ ብዙዎች ታዲያ በጉዳዩ ላይ በእጅጉ ተረብሸዋል።